እንደምን አመሻችሁ። ዜናውን የማሰማችሁ ሰሎሞን አባተ ነኝ። የአካባቢ እርጥበትን በቀላሉ የሚሰበስቡ ንጥረ ነገሮችን ወደ አየር በመርጨትና የደመናን አካላዊ ሂደት በመቀየር ሰው ሰራሽ ዝናብ የማዝነብ ቴክኖሎጂን የሚያስተዋውቅ መርሃ ግብር ዛሬ በእንጦጦ ኦብዘርቫቶሪ መካሄዱን የሀገር ውስጥ መገናኛ ብዙሃን ዘግበዋል። በሥነ ሥርዓቱ ላይ ጠቅላይ ሚኒስትር አብይ አህመድ የተገኙ ሲሆን፣ ኢትዮጵያ በርካታ ግድቦችን ለመስኖና ለኤሌክትሪክ ኃይል ማመንጫ እየገነባች ባለችበት ወቅት ከዚህ ቴክኖሎጂ መራቅ እንደማይቻል አሳስበዋል። ቴክኖሎጂውን መጠቀም ፈጣሪን መገዳደር ሳይሆን የአእምሮ ችሎታን ስራ ላይ ማዋል ነው ብለዋል ጠቅላይ ሚኒስትሩ በማህበራዊ ገጾቻቸው ባሰፈሯቸው መልእክቶች። ቴክኖሎጂውን የመሞከር ስራ ከታላቁ ህዳሴ ግድብ ሁለተኛ ዙር የውሃ ሙሌት ጋር ተጣምሮ ባለፉት 2 ወራት በአባይ ተፋሰስ አካባቢዎች ሲተገበር መቆየቱን ፋና ብሮድካስቲንግ ዘግቧል። የሙከራ ንጥረ ነገሮች መርጫ አይሮፕላን፣ ንጥረ ነገሩ ከመሬት ወደ አየር የሚለቀቅበት ጄኔሬተር ከተባበሩት አረብ ኤሚሬቶች በእገዛ መገኘታቸው ታውቋል። ኢትዮጵያ ውስጥ በኮቪድ-19 ምክንያት የደረሰው ሞት ያለፉትን 24 ሰዓታት ሪፖርት ሳይጨምር 2915 መድረሱን የጤና ሚኒስቴር አስታውቋል። አሁን በህመም ላይ ከሚገኘው 48,500 የሚጠጋ ቁጥር ያለው ሰው 829 ሰዎች በጽኑ ህመም ላይ መሆናቸው ተገልጿል። በሀገሪቱ ውስጥ እስካሁን ወደ 2,400,000 የሚጠጋ ቁጥር ላለው ሰው የኮሮና ቫይረስ ምርመራ መደረጉ ቢታወቅም፣ ተመርምረው ነፃ የነበሩና ከምርመራው በኋላ የተጋለጡ ሰዎች ሊኖሩ እንደሚችሉ ባለሙያዎች እየጠቆሙ ነው። ይህ በእንዲህ እንዳለ 100 ሚሊዮን ሰው ከኮሮና ቫይረስ መከላከያ ክትባት ሙሉ በሙሉ በመከተብ ዩናይትድ ስቴትስ በዓለም የመጀመሪያዋ ሆናለች። ፕሬዚደንት ባይደን ስልጣን ሲረከቡ አስተዳደራቸው በመጀመሪያዎቹ 100 ቀናት 100 ሚሊዮን ክትባቶችን እንደሚያደርግ ቃል ገብተው የነበረ ሲሆን፣ ያንን ቃላቸውን የጠበቁት በ60ኛ ቀናቸው እንደነበረ ይታወሳል። ክትባቱ በተፋጠነ ሁኔታ እየተሰጠ ባለበት ሁኔታም በአንዳንድ የዩናይትድ ስቴትስ አካባቢዎች የኮሮና ቫይረስ መዛመት እያሻቀበ መሆኑን መረጃዎች እያሳዩ ነው። ከ30 ሚሊዮን 600 ሺህ ሰው በላይ ለኮሮና ቫይረስ ተጋልጠውባታል ዩናይትድ ስቴትስ። ህንድ ትናንት ብቻ 90 ሺህ ሰው በኮሮና ቫይረስ እንደተያዘባት አስታውቃለች። በዓለም ዙሪያ ከ130 ሚሊዮን በላይ ሰው ለቫይረሱ የተጋለጠ ሲሆን፣ 2 ሚሊዮን 800 ሺህ ሰው በኮቪድ-19 ምክንያት በአንድ ዓመት ጊዜ መርገፉን የጆንስ ሆፕኪንስ ዩኒቨርሲቲ የኮሮና ቫይረስ መረጃ ማዕከል አስታውቋል። የአውሮፓ ሀገሮች የክትባት መርሃ ግብሮቻቸውን በማፋጠን በኩል እየተንገታገቱ መሆናቸው ተዘግቧል። በመላ አህጉሪቱ አንዱን ብቻ ክትባት ያገኘው ሰው ከአጠቃላይ ሕዝብ 10% ሲሆን፣ ሁለቱንም የተከተቡት 4% ብቻ መሆናቸው ታውቋል። የዩናይትድ ስቴትስ የተወካዮች ምክር ቤትን ለመከላከል ከቆመ የአርማታ መከላከያ ጋር መኪናውን ያጋጨ አንድ ሰው ትናንት በጣለው አደጋ አንድ የምክር ቤቱን ጠባቂ መኮንን ገድሎ ሌላውን ማቁሰሉ ተነግሯል። የተገደለው የፖሊስ መኮንን ዊሊያም ወይም ቢሊ ኢቫንስ ይባላል። ኖህ ግሪን የሚባለው የ25 ዓመት ወጣት ተጠርጣሪ ከመኪናው ስለት ይዞ ከወጣ በኋላ የፖሊስ መኮንኖቹን መውጋት መጀመሩንና ወዲያው በሌሎች መኮንኖች በጥይት መመታቱን የካፒቶል ፖሊስ ገልጿል። ኒውስዊክ የሚባል መጽሔት ከተጠርጣሪው የፌስቡክ ገጾች የተወሰኑ መረጃዎችንና ፎቶዎችን ማግኘቱን አመልክቶ ግሪን ኔሽን ኦፍ ኢስላም የሚባለው ቡድን መሪ የሆኑትን ሉዊስ ፋራካንን የሚያደንቅ አስተያየቱን አስፍሮ ማግኘቱን ዘግቧል። ሚኒስትሩ ፋራካንን ለማለት ነው፣ ሞትን መጋፈጥ ቢያስፈልግ እንኳ እኔንም መላውን ሰብዕናም ሊያድኑ የመጡ ናቸው የሚል ነበር ግሪን ያሰፈረው ጽሑፍ። የደቡብ የድህነት ሕግ ማዕከል የሚባል የሕግ ሙግትና የሲቪል መብቶች ተሟጋች ቡድን ኔሽን ኦፍ ኢስላምን ጥላቻን የሚያራምድ ቡድን ነው ሲል ፈርጆታል። የግሪን አድራጎት ከሽብር ጋር የሚያያዝ እንዳልሆነና እንደሚከታተሉት የዋሽንግተን ዲሲ ፖሊስ አዛዥ አስታውቀዋል። የሶማሊያው ታጣቂ ቡድን አልሻባብ በሀገሪቱ የታችኛው ሸበሌ አካባቢ በሚገኙ ወታደራዊ ሰፈሮች ላይ ጥቃት ከፍቶ ጉዳት ማድረሱን የክልሉ ባለስልጣናት ተናግረዋል። ዛሬ ማለዳ ላይ ባሪሬና አውዲግሌ በሚባሉ የደቡብ ሶማሊያ ከተሞች ውስጥ የተከፈተው የአልሻባብ ጥቃት በሸበሌ ወንዝ ላይ ያሉ ጠባቂዎች ላይ ያነጣጠረ እንደነበረ ባለስልጣናቱ አመልክተዋል። ጠባቂዎቹ ወደ ዋና ከተማይቱ ሞቃዲሾ ፈንጂዎችን የጫኑ ተሽከርካሪዎች እንዳይዘልቁ ይጠብቁ እንደነበረም ተገልጿል። ጥቃት አድራሾቹ በቅድሚያ በፈንጂ የታጨቀች ተሽከርካሪ ካፈነዱ በኋላ ወደ እግረኛ ውጊያ መግባታቸውንም ባለስልጣናቱ ጠቁመዋል። ለመንግስት ኃይሎች ማጠናከሪያ ድጋፍ እንዳይደርስ ለመቁረጥ የአልሻባብ ታጣቂዎች የአዳፍኔ ድብደባ ከጀርባቸው መፈጸማቸውም ታውቋል። የመንግስቱ ኃይሎች አውዲግሌ ላይ የዘመተውን የአልሻባብ ተዋጊ መመለስና ለሲቪሎችና ለወታደሮች መመላለሻ አገልግሎት የሚሰጠውን ድልድይ መከላከል ቢችሉም ባሪሬ ከተማ ላይ ግን የተጠናከረ ውጊያ እየተካሄደ መሆኑ ተነግሯል። ወታደሮቹ 76 የአልሻባብ ተዋጊዎችን መግደላቸውን ብሪጋዴር ጀኔራል ሞሐመድ ታህሌል የሚባሉ የሶማሌ ጦር አዛዥ ተናግረዋል። አልሻባብ በበኩሉም 47 ወታደሮችን ገድያለሁ ብሏል። የተከበራችሁ አድማጮች፣ ለዜና የተያዘው ጊዜ አበቃ። ለቀሪ ዝግጅቶች ወደ ቆንጂት ልመልሳችሁ። አብራችሁን ቆዩ።
28 2013 ዓ.ም. እንዲከናወን ቀን የተቆረጠለትን ምርጫ በተመለከተ ከአድማጮቻችን ለቀረቡ ጥያቄዎች መልስ እንዲሰጡልን የጋበዝናቸው የቦርዱ ሰብሳቢ ምላሾችን ሰጥተውልናል። ከአድማጮች የተነሱትን ጥያቄዎች ይዛ ያነጋገረቻቸው ጽዮን ግርማ ስትሆን የፕሮግራሙ የመጀመሪያ ክፍል በትናንትናው ምሽት መቅረቡ ይታወሳል። ትናንት በተላለፈው ላይ ሰላማዊ ሁኔታ በሌለበት ቦታ ምርጫን እንዴት ማካሄድ ይቻላል በሚል ከአድማጮች ለቀረቡ ጥያቄዎች ወይዘሪት ብርቱካን ምላሽ ሰጥተዋል። የዛሬውም ከዚያ የሚቀጥል ነው።
እሺ፣ በጣም አመሰግናለሁ ወይዘሪት ብርቱካን። ወደ ተከታይ ጥያቄ ልለፍ። ዳንኤል ተመስገን የተባሉ የፌስቡክ ተከታያችን ናቸው ይህን ጥያቄ ያቀረቡት። ምን ያህል ተአማኒና ሰላማዊ ምርጫ ይሆናል ብላችሁ ታስባላችሁ የሚል ጥያቄ ነው። ከዚሁ ጋር አያይዘው እንዲመልሱልን ማህደር ከለንደን በኢሜይል ያደረሱን ጥያቄ ነው። ኢትዮጵያ ውስጥ እየሆኑ ያሉት አስፈሪና ምርጫው ተአማኒ ላይሆን እንደሚችል ከሚያሳዩት ነገሮች በመነሳት ምርጫ ላይ ግልጽ በሆነ የድምጽ ማጭበርበር ወይም አለመተማመን ቢከሰት ውጤቱ እንዲሰረዝ እንደሚያደርጉ ቃሎትን ይሰጡናል ወይ ይላል። ሁለቱም ጥያቄዎች አያይዘው ምላሾትን ይስጡ።
I think ሁለተኛው ጥያቄ በጣም ቀላል መልስ አለው። ተግባሩ ቀላል ነው ማለት አይደለም። ይሄ የምርጫ ቦርድ ከተቋቋመ ጊዜ ጀምሮ በኃላፊነቱን በሕግ መሰረትና በሕግ መሰረት ብቻ ለመወጣት እየሞከረ ያለ፣ ከዛም አንጻር ደግሞ ብዙ ልዩነትን የፈጠረ ምርጫ ቦርድ ነው። የምንሰራቸውን ተግባራት ከሕግ አንጻር እየለካን ታማኒነትንም ከዛ አንጻር ለማግኘት የሚሞክር ተቋም መሪዎች ነው። እና አንዱ የስራችን ዋናው ብዬ ልወስደው የምችለው ነገር የምርጫ አፈጻጸሙ በትክክለኛነት መፈጸሙን፣ ማንም ወገን እንዳልጠመዘዘ ወይም የማጭበርበር ተግባር ማንም ወገን ለመፈጸም እድል እንዳላገኘ የማረጋገጥ ኃላፊነት ያለበት ተቋም ነው። እና በሂደቱ የማጭበርበር ተግባር በስፋት የሚደረግበት ምርጫ ይሆናል ብለን የምንጠብቀው ነገር አይደለም። ግን ይህም እዛም ቢያጋጥም እንኳን በዛ ላይ በግልጽ እርምጃ ለመውሰድ ዝግጁነቱም የህግ ማዕቀፉም ፍላጎትም ያለው ተቋም ነው። ስለዚህ ማጭበርበር የሚያደርግ ማንኛውም አካል ቢሆን በዋናነት የተቋሙን ተአማኒነት፣ የሂደቱን ተአማኒነት የሚጎዳ ነገር ነው እና እሱ እዛ ላይ ውሳኔና እርምጃ መውሰድ ካልቻለ ምንም ትርጉም የለውም በዚህ በአስቸጋሪ ሁኔታ ውስጥ ጠቅላላ ምርጫን ለማድረግ ጥረትና ልፋት ማድረግ ማለት ነው። ስለዚህ ቃል ትሰጡናላችሁ ወይ ላሉት እንደው እንደ ቃል ኪዳን ሳይሆን ግዴታችን ነው። ይህንን ለማድረግ ነው ያለ ነው። እስካሁንም ያደረግናቸው ስራዎች በዛው አቅጣጫ መሄድ እንደምንችል ያሳያሉ ብዬ ማስቀመጥ እፈልጋለሁ። የምርጫን ተአማኒነት እና ሰላማዊነት ለማረጋገጥ እንዴት ይቻላል ወይም ታደርጋላችሁ የሚለው የመጀመሪያው ጥያቄ በጣም የእኛ ተቋም አንዱ ሊያረጋግጥ የሚፈልገው ነገር ግልጽነት፣ እውነተኝነትን፣ ስራውንም ያለብንንም ችግር ለባለጉዳዩ፣ ለህዝቡም፣ ለፖለቲካ ፓርቲዎቹም፣ ለሲቪል ማህበራትም፣ ለሚዲያውንም መግለጽና ማሳየት ነው የምንፈልገው። እና አሁን ባለንበት አገራዊ ድባብ የፖለቲካ ሂደት ውስጥ የምርጫው ሂደት ላይ ታማኒነትና ሰላማዊነትን አረጋግጬ እሰጣለሁኝ በእኔ ይሁንባችሁ ብሎ ቃል የሚገባ ተቋም አይደለም የኛ ተቋም። ከዚህ በፊት ብዙ ምርጫዎች ተደርገዋል። ገና ሲጀመር ይህ ምርጫ ትክክለኛ ነው የሚሆነው፣ ነጻና ገለልተኛ ነው የሚሆነው ብለው ብዙ ቃል የገቡልን አሉ፣ አልተፈጸሙም። አሁን እኛ በትክክለኝነት ነው evaluation ኣችንን የምናደርገው። የእኛን ግዴታ በእኛ በኩል የምናደርገው ለመወጣት ሙሉ ዝግጁነት አለን፣ እየተወጣን ያለ ነው። ግን የእኛ ኃላፊነት የእኛ ስራ ብቻ ተአማኒነት ሙሉ በሙሉ ያረጋግጣል፣ ሰላማዊነት ሙሉ በሙሉ ያረጋግጣል ብለን መናገር አንፈልግም። ለፓርቲዎችም፣ ለዜጎችም፣ ለመራጮችም ልንል የምንፈልገው ከዚህ በፊትም የገለጽነው የሁላችንም የምናደርገው ነገር የሂደቱ ውጤት ነው። ይህን ተአማኒነት ከፍ ያለ ደረጃ ላይ የሚያደርሰው ሰላማዊነት የሚያረጋግጥ፣ በእኛ በኩል ግን እነዛ ነገሮች እውን እንዲሆኑ እየሰራን ነው፣ መስራትም ይኖርብናል ማለት ነው። እንግዲህ የመንግስትም የፓርቲዎችም ከጸጥታም አኳያ ከሰላማዊነት አኳያ ለሕግ ከመገዛትና የስነ ምግባር ግዴታቸውን ከማክበር አኳያ የሚያደርጓቸው ተግባራት ይህንን የተአማኒነት ደረጃና የምንፈልገውን የሰላማዊነት ደረጃ ለማሳካት በጣም አስፈላጊ ግብአቶች ናቸው ነው ማለት ነው።
ወደ ሌላ ጥያቄ እንለፍ። ከሶማሌ ክልል በድምጽ የመጣ ጥያቄ አለና እንስማው።
ሀሰን ይባላለው። ገራቤቱ አካባቢ ነው የምደውልልሽ። የምጠይቀው ጥያቄ ምርጫ ቦርድ 30 ምርጫ ጣቢያ ተሰርዟል ብላችሁም በይፋዊ አወጃችሁ ነበረ። ስለዚህ እናንተ ህዝቡን ድምፅ መስጠት አይችሉም እና የእነሱ መብታቸውን መሰረዝ መብት አላችሁ ወይ? ይህንን ኃላፊነት ድምፅ አትሰጡም የሚለውን ነገር እንዴት ነው መውሰድ የምትችሉ? እንዴት ነው እኛ ኢትዮጵያዊ አይደለንም ወይ?
እስቲ ለእኛ አድማጭ ምላሽ ይስጡ።
አመሰግናለሁ። ከዚህ ምርጫ የመራጮች ምዝገባም ሆነ ሌሎች የምርጫ እንቅስቃሴዎች ለማቆም የተገደድንባቸው በአፋር ክልልና በሶማሌ ክልል አለመግባባትና አንዳንድ ጊዜም ግጭት የሚያስተናግዱ ጣቢያዎችን በተመለከተ ጠያቂው መራጭ ናቸው፣ ነዋሪ ናቸው። ይህ እንዲህ አይነት ጥያቄና concern በማንሳታቸው በጣም ነው የማመሰግናቸው። ምክንያቱም እኛም በጣም ብዙ አስበንበት ተጨንቀንበት የወሰንነው ውሳኔ ነው። ውሳኔያችን ላይ በግልጽ እንዳስቀመጥነው ይሄ ውሳኔ አንደኛ የድንበር ክርክር ላይ ውሳኔ ማሳረፍ ውሳኔ አይደለም። ሁለተኛ ይሄ ውሳኔ በዚህ አካባቢ የሚኖሩ ዜጎች የመምረጥ እድል የሚያሳጣ ውሳኔ በፍጹም መሆን የለበትም። እነዚህ ጣቢያዎች እንዳይከፈቱ ስንወስን የምርጫ ሂደት ለግጭት ምክንያት ወይም ለግጭት ማባባሻ መሆን ስለሌለበት ከዛ አንጻር ብቻ ስለወሰን ነው። ግን በዚህ ምክንያት ደግሞ የመራጮች መብት ችግር ላይ እንዳይወድቅ በተለየ ሁኔታ ሌላ ቦታ በማናደርገው ሁኔታ እዛ አካባቢ ነዋሪ የሆኑ ዜጎች አጠገቡ ከሚኖሩበት ቀበሌ ጎረቤት ቀበሌ ላይ እንዲመዘገቡ የተለየ መመሪያ አውጥተናል ማለት ነው። የመምረጥ መብታቸው እንዳይነፈግ በዚህ ምክንያት። ስለዚህ ይሄ ውሳኔ ሁለቱንም ነገር እዛ ለመጠበቅ ነው የሞከረው። አንደኛ በምርጫ ሂደት ግጭት የማባባስ ነገር እንዳይፈጠር በቦታው፣ ሁለተኛ ደግሞ በዚህ ውሳኔ ሂደት መራጮች ድምጽ የመስጠት መብታቸውን እንዳያጡ ጊዜያዊም ቢሆን በዚህኛው ምርጫ ብቻ የሚሰራ፣ ምክንያቱም ወደፊት የክልል መንግስታቱ መፍትሄ ይሰጡታል ብዬ ነው የማስበው። ግን በዚህ አጋጣሚ መራጮች መምረጥ እየፈለጉ እድላቸውን እንዳይነፈጉ አጠገቡ በቅርብ ባሉት ቀበሌዎች ላይ ባሉ ጣቢያዎች እንዲመዘገቡ የሚፈልጉትም እንዲመርጡ በግልጽ ምርጫ ቦርድ ወስኗል። ስለዚህ ጠያቂውንና እንደሳቸው ያሉ ስጋት ያላቸውን ዜጎች ማረጋገጫ ልሰጣቸው ነው የምፈልገው። መምረጥ ትችላላችሁ፣ መመዝገብ ትችላላችሁ። ያንን መብት የእኛም ተቋም የማክበር ግዴታ እንዳለበት ጠንቅቀን እናውቃለን።
ከቀረቡት ጥያቄዎች በዛ ያለውን ቁጥር የሚይዘው የአዲስ አበባና የድሬዳዋ ምርጫን በተመለከተ የተነሳው ነው። የአዲስ አበባና ድሬዳዋ ምርጫ ከተለየ ጊዜ መቀመጡ ከዚህ ቀደምም በተለያየ ጊዜ ዘግበናል። ቦርዱም ደግሞ ምላሽ ሲሰጥባቸው ሰምተናል። የጥያቄዎቹን ስምና ጥያቄዎቹን ላንሳቸውና የኔን ጥያቄ አስከትላለሁ። አበበ ሮባ የተባሉ ግለሰብ የአዲስ አበባ ምርጫ ከሌሎች ምርጫ ለምን በአንድ ሳምንት ተራዘመ? ይሄ ህገ መንግስት የሚፈቅድ አይደለም ይላል። የነ አቶ እስክንድር ነጋ ለእጩ ያቀረበው ባልደራስም ለምን ተሰረዘበት? ይሄም እንዲሁ ህገ መንግስቱ የማይፈቅደው ነገር ነው የሆነው የሚል ጥያቄ አንስተዋል። አቶ ሀብታሙ ሀብተ ማርያም የተባሉ ግለሰብም የአዲስ አበባና የድሬዳዋ ምርጫ ለምን በተለየ መንገድ ሆነ? ሀሰተኛ መታወቂያም ታድሏል። የአዲስ አበባ ነዋሪን በማስመሰል ማህደር የሌላቸው አድራሻቸው የማይታወቁ ሰዎችም እንዲሁ ተካተዋልና ይሄ እንዴት ነው መከላከል የሚቻለው? ክርስቲያን መላኩ የተባሉ ግለሰብ እንዲሁ የአዲስ አበባና የድሬዳዋ ምርጫ ለምን ተለየ? እንዲሁም ሪኩም መላኩና አንድ ላይ ሙላት የተባሉት ግለሰቦችም እንዲሁ ተመሳሳይ ጥያቄዎችን አንስተዋል። የእኔ ጥያቄ ምንድን ነው? ከዚህ ቀደም ምላሽ የሰጣችሁበት ጉዳይ ነው ይሄ። እርሶም ደግሞ በብሔራዊ ምርጫ ቦርድ የፌስቡክ ገጽ ላይ ቀርበው ማብራሪያ በሰጡበት ጊዜ ከ1000 በላይ ጥያቄዎች መቅረባቸውን ጠቅሰው ብዙዎቹ ደግሞ ይህንን የአዲስ አበባና የድሬዳዋ ምርጫ በተመለከተ የተነሱ እንደሆነ አክለዋል። ምላሽ እየሰጣችሁበት ተመልሶ ተመልሶ ተደጋግሞ የሚነሳ ከሆነና ሲያስረዱ በቴክኒክ ችግር ምክንያት እንደሆነ ቀድሞ የነበረ አሰራር እንደነበረና በሚቀጥለው ምርጫ እንደሚስተካከል ጠቅሳችኋል። እርሶም ሌሎቹም የቦርዱም ባለሙያዎችና እንዲህ በጣም ይህን ሁሉ ሰው ደጋግሞ የሚያነሳው ጥያቄ ከሆነ የፖለቲካ ውሳኔ መስጠትና በተመሳሳይ ቀን እንዲሆን ማድረግ አይቻልም ነበር? ጥያቄን ካረዘምኩት በጣም ይቅርታ፣ የብዙ ሰዎች ጥያቄ ስለሆነ ለማካተት ካደረግኩት ጥረት ነው።
ጠቅሰዋል። አንደኛው ቀደም ሲል ዶክተር ዮናስ የሴቶችን መደፈር አስመልክቶ የተቀናበረ የሚያነሳሳ ቪዲዮ በማስረጃ የተደገፈ አለ ብለው ነበረ። ሴቶች ሲደፈሩ በየትኛውም ዓለም እንደሚታወቀው ለመናገር እንዲከብዳቸው ይጠበቃል። ለተደፈሩ ሴቶች አለመቆርቆር አይቻልም። የየትኛውም ወገን መሆንንም አይጠይቅም። በእውነት በደል ለደረሰባቸውና ለተደፈሩ። በሌላ በኩል ዶክተር ዮናስ ያነሱት ሆን ተብሎ ለፕሮፓጋንዳ ዘመቻ የሚደረግ የሚለው ይሄ በሌሎች ቦታዎችም ተጠቅሷል። ለዓለም አቀፉ ማህበረሰብ እንዲደርስ ተደረገ፣ መገናኛ ብዙሃኑ ዘገቡበት፣ ተደጋግሞ ተወራ ነው። በዚህ መጠን በእርግጥ የተፈጸሙ ጥቃቶች ናቸው የሚለውን እንዴት ያስታርቁታል? ከፕሮፓጋንዳ ጋር የተያያዘ ነው ለሚለው ምን መልስ ይሰጣሉ?
ጥሩ ሀሳብ ነው ያነሳው። እኔ እያነሳሁ ያለሁት ፕሮፓጋንዳ አይደለም፣ የሆነ ነገር የተፈጸመ ነገር ነው እየተናገርኩ ያለሁት። አንድ ሰው ተነስቶ ይህንን ሊያደርግ ይችላል ወይ አላውቅም። ሊያደርግ ይችላል፣ ላያደርግ ይችላል። እኔ እያወራሁ ያለሁት አሁን ትግራይ ውስጥ ከደፈሯት በኋላ ባዕድ ቁሳቁስ አካሏ ውስጥ ያስገቡባት ሴት እኔ የተወለድኩበት አካባቢ ነው ያለችው። እቺ ልጅ ከአንድም ሁለትም ሶስትም በርከት ያለ ሰው ሄዶ አይቷታል። የተደረገችውን ነገር በዝርዝር አስረድታለች። ምስሏ እንዳይታይ ተደርገዋል። በትክክል እንዳልከው የባህል ነገርም ስላለ ምስሏን ማሳየት አልፈለገችም። የተደረገችውን ነገር ግን በትክክል አውርታለች። እቺ ልጅ። እኔ እያወራሁ ያለሁት ስለዚህ ነገር ነው። መቀሌ አንድ ማዕከል አለ። የተጎዱ ሴቶች ብቻ የሚታከሙበት እንክብካቤ የሚያገኙበት ማዕከል አለ። ጋዜጠኞች ሲመጡ፣ የሚያግዙ ሰዎች ሲመጡ እንዴት ናችሁ ብለው ስለሚጠይቋቸውና ስለተደረገው ነገር ስለሚያወሩ የኢትዮጵያ መከላከያ ማዕከሉን ወረው እነዚህ ሰዎች ከአሁን በኋላ እንደዚህ አይነት ነገር የምታወሩ ከሆነ ለሕይወታችሁ እንድትሰጉ ብሏቸዋል። አሁን እያልን ያለነው የተባለውን ነገር የተደረገውን ነገር ነው እያወራሁ ያለሁት። በውጭ በሚደረገው ሰላማዊ ሰልፍ ሰው እንደሚገደል ለማሳየት ድራማ ይሰራል። እዚህ ሰልፍ ሲደረግ ማለት ነው። ሴቶች እየተደፈሩ መሆናቸውን ለማሳየት በቀለም የጨቀየ ጨርቅ ይዘው ሊወጡ ይችላሉ። ቪዲዮ እያሉ ያሉት ዶክተር ዮናስ ይህንን አይተው ከሆነ በዚሁ ያስተካክሉት። ትግራይ ላይ ግን እየተደረገ ያለው ነገር የሆነ የተፈጸመ ነገር ነው እያወራን ያለ ነው። In fact ምናልባት ወልደውም ሊሆን ይችላል ዶክተር ዮናስ፣ ዶክተር በርሄም እንደዚሁ ሴት ልጆቹም ይኖሯቸው ይሆናል። እንደ ሰው በትግራይ ሴቶች ላይ እየተፈጸመ ያለው ነገር አስቀድመው መኮንን ነበረባቸው። የሚያስፈልገውም እሱ ነው። እኔ ወልጃለሁ፣ አባት ነኝ። በልጄ ላይ እንደዚህ አይነት ነገር እንዲደርስ አልፈልግም። ማንም ሰውም ይህንን ነው መደገፍ ያለበት የሚል እምነት ነው ያለን። አንዱ ይሄ እና ውሸቱ ከዚህ ጋር ነው የተያያዘ ነው። የተወሰኑ ነገሮች ዶክተር ዮናስ ካነሷቸውን ለማንሳት ምናልባት ከዚህ ጋር በቀጥታ አይሄድም፣ ግን ስላነሱት ባለፉት 27 ዓመታት ሀብት የዘረፈ ካለ መጠየቅ አለበት። ይሄ የኔ አቋም ነው፣ የትግራይ መንግስትም አቋም ነው፣ የትግራይ ተወላጆችም አቋም ነው። የዘረፈ ካለ መጠየቅ አለበት። ባለፈው የዘረፈው ግን ስልጣን ላይ የነበሩ የህወሓት ሰዎች ብቻ ሳይሆኑ ስልጣን ላይ የነበረ የሁሉም ኢትዮጵያ ውስጥ ያለ ብሔር ተወላጅ ሁሉም መጠየቅ አለበት፣ ወደ ህግ መቅረብ አለበት። እንደዛ አድርገው ከሆነ ያቀረቡት አንድ የስታቲስቲክስ መረጃ አለ። የድህነት አረንቋ ውስጥ የገቡት የሚለውን እኔ የማውቀው ይሄም በዓለም አቀፉ በዓለም ባንክም በኢትዮጵያ ስታቲስቲክስ ኤጀንሲ የወጣው የኢትዮጵያ ከድህነት ወለል በታች ያለ ምጣኔ 27% ሲሆን ትግራይ ላይ የነበረው 29 መሆኑን ነው። ድህነቱ የከፋ ድህነት ያለው ትግራይ ውስጥ ያለ መሆኑን ነበረ እኔ የማውቀው። እውነታውም እንደዛ ነው። እኔ እዛ አካባቢ በደንብ ስለማውቀው ማለት ነው። ከተለያየ ቦታ ወደ ትግራይ ተሰርቋል የሚለው ነገር ምናልባት ይሄ መሬት ላይ ያለውን ነገር አይቶ መፍረድ ይቻላል። ምክንያቱ በርከት ያሉ ሰዎች ሄደው አዝነው ተመልሷል። ይህንንም በሚዲያ ቀርበው ገልጸውታል። ከተለያየ የኢትዮጵያ ክፍል ሄደው ወደ ትግራይ የሄዱት እስካሁን የተባልነው የተሰበክነው ፕሮፓጋንዳ ውሸት መሆኑን አውቀናል እያሉ ተናግረዋል። ትግራይ ተዘረፈ አደገ የሚባለውን ነገር ማለት ነው። TPLF ይቃወም የነበረው በሪፎርሙ ኢትዮጵያ አትሸጥ፣ የኢትዮጵያ አየር መንገድ ለሽያጭ ቀርበዋል። የኢትዮጵያ ቴሌኮሙኒኬሽን ለሽያጭ ቀርበዋል። የኢትዮጵያ ስኳር ድርጅቶች ለሽያጭ ቀርበዋል። ይሄ ለሽያጭ አይቅረብ፣ ነበር እያለ ያለው የ TPLF ተቃውሞ እንጂ ሪፎርሙማ 35 ቀናት እኮ ተሰብስቦ ለውጥ ያስፈልገናል ብሎ እሱ እኮ ነው ያቀረበው። እስረኛ ይፈታ የሚል እኮ proposal ያቀረበው እኮ ህወሓት እኮ ነው፣ ሌላ እኮ አይደለም።
መልካም።
አተገባበር ላይ ዶክተር አብይ ተገበሩ። ያመጣው ግን ህወሓት ነው ይህንን ያደረገውና I think እነዚህ ነገሮች ላይ አድማጮቹ balanced የሆነ ነገሮች ቢይዙ ጥሩ ነው የሚል እምነት አለኝ።
ሌላ ጥያቄ ሳላስከትል ዶክተር ዮናስ የእርስዎን ዕድል።
እሺ፣ በጣም አመሰግናለሁኝ። በመጀመሪያ ደረጃ በሁለት issue ዎች ላይ ማለት ፈልጋለሁኝ። የኤርትራ ኢትዮጵያ ውስጥ አለ ወይንም የለም የሚለው በሁለት በኩል መመልከት አለብን። በመጀመሪያ ደረጃ እንግዲህ ይሄ የግለሰብ አመለካከቴ ነው። የኤርትራ ወታደር ኢትዮጵያ ውስጥ ገብቷል ለሚለው ጥያቄ መንግስትም ይሁን የኤርትራ መንግስት transparent የሆነ ግልጽ የሆነ አቋም መያዝ ነበረባቸው ከመጀመሪያ ጀምሮ። በእኔ አመለካከት የአንድ ሀገር መንግስት የሌላን ሀገር መንግስት የ constitution order ኣችን እየተጣሰ ነው፣ እንደዚህ አይነት ጥቃት ደርሶብናል፣ እርዱን ብሎ ለመጠየቅ ሙሉ መብት አለው። Internationally ሁልጊዜ የሚደረግ ነገር ነው። ብዙ ሀገሮች ላይ የሚደረግ ነገር ነው። ይሄ ደግሞ ተቃውሞ ከ TPLF ደጋፊዎች ሲመጣ ይገርመኛል። ለምንድን ነው የሚገርመኝ? TPLF እኮ አዲስ አበባ ሲመጣ ከ EPLF ወታደሮች ጋር ነው የገባው። አዲስ አበባ ነው የያዘው እኮ ከ EPLF ወታደሮች ጋር ነው። የ EPLF ወታደሮች ድጋፍ ባይኖረው እኮ ኖሮ አዲስ አበባ ያመጣም ነበረ፣ ስልጣን አያወጣም ነበረ። በመጀመሪያ ደረጃ። ሁለተኛ even የኤርትራ ሬፈረንደም ሆኖ የኤርትራ መንግስት የራሱን ከለለም በኋላ የኤርትራ ወታደሮች ኢትዮጵያ ውስጥ ነበሩ፣ ለተወሰነ ጊዜ ነበሩ። ስለዚህ አሁን TPLF ወይንም የ TPLF ደጋፊዎች የኤርትራ ወታደሮች ኢትዮጵያ ውስጥ ገብተዋል፣ ይሄ የአገሪቱ ሉዓላዊነት አስደፍረዋል፣ አገሪቷን ክደዋል የሚለውን አጀንዳ ለማንሳት የ moral standing ያላቸው አይመስለኝም። የህግ standing የላቸውም። ምክንያቱም ያ ውሳኔ የሚሰጠው በኢትዮጵያ መንግስት ነው። ያንን ማለት ፈልጋለሁ በመጀመሪያ ደረጃ ላይ። በሁለተኛ ደረጃ ላይ atrocity ዎች ተፈጽመዋል፣ ሴቶች ተደፍረዋል፣ civilian ተገለዋል የሚል ሰፊ ሪፖርቶች አሉ። እነዚህ ሪፖርቶች የ Ethiopian Human Rights Council ያወጣው ሪፖርት አለ፣ የውጭዎችም ያወጡት አለ። በተለያየ በቁጥር በምን አይነት condition ምን አይነት circumstance ነው በሚለው ላይ ይለያያል። ለምሳሌ አሁን የ Ethiopian Human Rights Commission ያወጣው እዛው on the ground ያደረጉት interview ምንድን ነው ያላቸው? ሶስት አይነት መልስ ነው የሰጧቸው የትግራይ ሰዎች ያሉበት። አንደኛዎቹ ያሏቸው ምንድን ነው? የኤርትራ ወታደሮች ካለምንም provocation civilian ን ጨረሱ አሰቃቂ በሆነ መንገድ ነው ያሏቸው። ይሄን ነው ሪፖርቱ የሚያሳየው። ሁለተኛው ደግሞ የተነገራቸው ማብራሪያ ምንድን ነው? የ civilian ልብስ ለብሰው መጥተው TPLF ኃይሎች የኤርትራን ወታደሮች ገደሉ። ያንን retaliate ለማድረግ indiscriminately የኤርትራ ወታደሮች civilian ገደሉ። ሁለተኛው ይሄ ነበር የተሰጣቸው። ሶስተኛ የተባሉት ደግሞ ምንድነው? ከ TPLF ሲቪል ለብሰው ከመጡ ወታደሮች ጋር ሆነው የአክሱም ነዋሪዎች አብረው ተኩስ ከፍተው የኤርትራን ወታደሮች ገደሉ። የኤርትራ ወታደሮች in that retaliation indiscriminately civilian ገደሉ። በዚህ ደረጃ ነው እነሱ ያስቀመጡት። በሌላ በኩል ስትመለከት ቅድም እንዳልኩት አምነስቲ ኢንተርናሽናል፣ CNN ሰው ጸሎት ላይ እያለ ካለምንም ችግር መጥተው ገደሏቸው። ያ ቁጥር ከ750 እስከ 1500 ድረስ ተለጥጧል። ይሄ ነገር በአማራም ኃይል ይፈጸም፣ እኔ እስከማምነው ድረስ የአማራ ኃይል አለ። በኢትዮጵያም ፌዴራሊስት ወታደሮች የሚደረግ እሱ ያው ማንም ያውቃል አሉ። ከማነባቸው የኤርትራ ኃይሎች አሉ። ይሄ የራሴ assessment ከማነባቸው ነው። አሁን እንግዲህ መደረግ ያለበት ምንድን ነው? ለምሳሌ ቅድም rape ተደርጓል ተብለዋል። በዚህ issue ላይ እኔ ለብዙ ጊዜ ጽፌበታለሁ። ልጆች አሉኝ፣ ሴት ልጆች አሉኝ፣ ወንድ ልጅ አለኝ። ግን ልጆች መኖር የለባቸውም። እንደዚህ አይነት በማንም ህዝብ ላይ በሚፈጸምበት ጊዜ እያንዳንዳችን የሞራል ኃላፊነት አለብን። ያም በትክክለኛው መስመሩ ትክክለኛ በሆነ መንገድ ጥናቱ መተላለፍ አለበት። ቅድም እኔ ቴፖች ያልኩት ይሄ መንገድ ላይ የተሰሩትን dramatization አይደለም። መመሪያ ይሰጡ ነበረ በቪዲዮ የሚተላለፍ። አሁን የውጭ እንትኖች ሲመጡ ሴቶች እላያችሁ ላይ ደም እያፈሰሳችሁ ሄዳችሁ ተደፈርኩ ብላችሁ ኡኡ በሉ የሚለው እንደ መመሪያ ነበር የሚሰጠው። ከዛም አልፎ አንድ video conference ነበረ የትግራይ ልጆች የሚያካሂዱት። እዛ ውስጥ አንደኛው የሆነ ያገኛችሁትን ፎቶግራፍ እያደረጋችሁ እንደዚህ በ15 ሰው ተደፈርኩ ብላችሁ ጻፉት። Nobody would check አያደርገውም። እሱን ሊያዩ ደግሞ የሚመጡ ሰዎች ካሉ እንዲሁም ከዛ የበለጠ ነው የሚያገኙት ሲል moderate ያደርግ የነበረው ሰውዬ ያንን ኮንፈረንስ ምን አለው?
ይሄን ነገር በኋላ ለብቻችን እናውራው፣ በዚህ ፎረም ላይ አናውራው ብሎ ዘጋው። So እነዚህ ነገሮች አናደባልቃቸው። ሁለተኛ ነገር በአሁኑ ጊዜ በኢትዮጵያ መንግስት አሁን መጨረሻ ላይ ጠቅላይ ሚኒስትሩ አምነዋል። በሌላ በኩል ደግሞ የ TPLF ኃይሎች የሚያሰራጯቸው መሰረት የሌላቸው የተለጠጡ ነገሮች ያ ለትግራይ ህዝብ ይጎዳዋል እንጂ ultimately አይጠቅመውም። ለምንድን ነው እንደዛ የምለው? በመጀመሪያ ደረጃ ላይ እነዚህ ነገሮች የኢትዮጵያ መንግስት ከውጭ ታዛቢዎች አላስገባም ብሎ በነበረበት ጊዜ እነዚህ ሁሉ ትርክታዎች፣ fiction ኖች እንደ እውነት ተመልክተው መንግስታት ሁሉ የኢትዮጵያ መንግስት በጣም ጫና ሲያደርጉበት ነበረ። አሁን የውጭ ሰዎች ገብተው ነገሮቹ እየመጡ እውነቱ እየወጣ ሲመጣ ኢትዮጵያ ላይ የሚደረገው ጫና ቀነሰ። አሁን አይተናል በቅርብ የተደረገውን United Nation ከ Ethiopian Human Rights Council ጋር አብሬ እሰራለሁ ማለት። ስለዚህ እንደነዚህ አይነት መሰረተ ለቅ የሆኑ ፕሮፓጋንዳዎች ኢትዮጵያን ለተወሰነ ጊዜ ጎድተዋታል። Ultimately ግን እውነቱ ይወጣል። ስለዚህ አሁን እኛ ማድረግ ያለብን ምንድነው? በሁላችንም በኩል የኢትዮጵያ መንግስት independent የሆኑ ኃይሎች ገብተው ያ ነገር ምንነቱ ተጣርቶ ማን ነው የዚህ culprit የሆነው፣ ለዚህ ወንጀል ተጠያቂው ማን ነው? መርሳት እኮ የለብንም። የ TPLF ኃይሎች የኢትዮጵያን ወታደሮች እኮ በተኙበት ነው የጨረሷቸው። የ TPLF ኃይሎች ማይካድራ ላይ ያደረጉ ultimately ግን እውነቱ ይወጣል።